የሕግ ታራሚዎችን የሰብአዊ መብት አያያዝ ለማሻሻል እየሰራ መሆኑን የአዊ ብሔረሰብ አስተዳደር ማረሚያ ቤቶች መምሪያ ገለጸ። መምሪያው ከተለያዩ ግብረሰናይ ድርጅቶች ጋር በመተባበር በእንጅባራ ማረሚያ ቤት የሴት ታራሚዎች የመኖሪያና የክህሎት ማሰልጠኛ ህንፃ አስመርቋል። ግዛቸው ያደርጋል ተጨማሪ አለው።
ሰሞኑን በእንጅባራ ማረሚያ ቤት የሴት ታራሚዎች የመኖሪያና የሙያ ማሰልጠኛ የሚሆኑ ህንፃዎች በ Justice For All Prison Fellowship ኢትዮጵያና Donor Consortium ድጋፍ ተሰርተው ተመርቀዋል። የአዊ ብሔረሰብ አስተዳደር ማረሚያ ቤቶች መምሪያ ኃላፊ ዋና ኢንስፔክተር እሱ ባለው መኮንን እንደገለጹት የህግ ታራሚዎችን የሰብአዊ መብት አያያዝ ለማሻሻል እየተሰራ መሆኑን ገልጸዋል።
ሰብአዊ መብት ሲባል ምኝታን፣ በሌላ መንገድ ምግብን፣ ሕክምናን፣ ሌላ የተለያዩ ነገሮችን ያካትታልና እነዚህ ነገሮች በተገቡ መንገድ ተጠብቆላቸው ማግኘት የሚገባቸውን ነገር መንግስት በፈቀደላቸው በጀት መሰረት የተመጣጠነ ምግብ አግኝተው ታርመው ታንጸው እንዲወጡ ብዙ ስራ እየሰራን ያለ።
የእንጅባራ ማረሚያ ቤት የሴት ታራሚዎችም የመኖሪያ ቤት ችግር በመፈታቱ መደሰታቸውን ገልጸዋል።
ከዚህ በፊት ራሱ የሆነ የሳር ፍርናሽ እንኳን የምንገዛበት ያጣን ሰዎች አለን። በባዶም ተኝተን እናውቃለን። አሁን ግን በጣም የምናየው ነገር ጥሩ ነው ብዬ ነው የሚሰው።
በፊት እንደመጣን ምኝታተን በጣም ስንንገላታ ነበረ። መጫት ፎጣ ጣጥፎ ነው ስንተኛ የነበረ። አሁን ደግሞ ውሃን በሳት አናገኝም፣ ስንንገላታ ነበረ። ዛሬ ግን ከቤታችንም ይበልጣል እና ይህን ተቋሙን በጣም እናመሰግናለን።
ታራሚዎቹ በማረሚያ ቤት ቆይታቸው በህግ ታርመውና ታንጸው እንዲወጡ በክህሎትም በኩል የሙያ ስልጠና እንዲያገኙ የሚደረገውን ጥረት አድንቀዋል።
አሁን ለምሳሌ እኔ ጸጉር ቤት እየሰለጠንሁ ነው፣ ሰርቲፊኬት ይሰጠኛል። አሁን ከዚህ ያው ታግዣለሁ፣ ውጭ ወጥቼ ያው ይሄን ስራ ሰራለሁ ብዬ አስባለሁ።
አሁን ላይ ብዙ ትምህርትም ተምረናል፣ ብዙ ጥቅም አግኝተናል። የእጅ ስራ የሚሰሩ ደግሞ እየሰሩ እየሸጡ የሚጠቀሙ እቁብ ምናምን የሚጥሉ ታራሚ ያሉ ተደራጅተው እርስ በርሳቸው።
የማረሚያ ቤቱ የሴቶችና ህጻናት እንክብካቤ ባለሙያ ዋና ኢንስፔክተር ነጻነት ጸጋው በበኩላቸው የሴት ታራሚዎች የሰብአዊ መብት አያያዝ ላይ ትኩረት ተሰጥቶ እየተሰራ መሆኑንና ታራሚዎች ከንጽህና አጠባበቅ ጀምሮ አስፈላጊ የሆኑ ድጋፎች እየተደረገላቸው ነው ብለዋል።
ሰብአዊ መብት አያያዛቸው እኔ በእኔ እንትን ጥሩ ነው ነው የምለው። ምክንያቱም እኔ በየቀኑ ነው የምከታተለው። የሚፈልጉትን ነገር ያገኛሉ። ችግር ካለም ያው እናወያያለን። ያንን እየፈታን ነው።
በሀገሪቱ የፍትህ አያያዝ ላይ የሚታዩ ግድፈቶችን በተለይም በህግ ታራሚዎች የሰብአዊ መብት ላይ የሚታዩ ችግሮችን ለመቅረፍ ከሚሰሩ ግብረሰናይ ድርጅቶች አንዱ የሆነው የ Justice For All Prison Fellowship ኢትዮጵያ ከፍተኛ አመራር የሆኑት ዶክተር ውብሸት ሽፈራው ታራሚዎች በቆይታቸው የሚያጋጥማቸውን የመኖሪያ ቤት ችግር ለመቅረፍና እውቅና ያለው ሙያ ይዘው በመውጣት ለሀገራቸው እድገት የበኩላቸውን ሚና የሚወጡ ዜጎችን ለመፍጠር እንሰራለን ብለዋል።
በተለያየ መልኩ በሴቶች ላይ ይብሳል። ሲቆዩ የሚያጋጥማቸው ችግር፣ ሲመለሱ ወደ ህብረተሰቡ ለመቀላቀል የሚያገኙት እድል በጣም ይጠብባቸውና በጣም ይቸገራሉ። ስለዚህ ሲመለሱ ለመኖር ይቸገራሉ፣ ሲኖሩም እዚህ ለመኖር ይቸገራሉና ይህን ችግር እንደ አንድ መንግስታዊ ያልሆነ ድርጅት ለመደገፍ ነው፣ ችግሩ እንዲቀረፍ ለመደገፍ ነው እነዚህ ስራዎች ውስጥ ገብቶ Justice For All ማደሪያ ቤቶችን፣ ማሰልጠኛ ቦታዎችን እንዲሰሩ እያደረገ ያለው።
የአማራ ክልል ማረሚያ ቤቶች ኮሚሽን ምክትል ኮሚሽነር ውቤ ወንዴ የክልሉ ማረሚያ ቤት ኮሚሽን የህግ ታራሚዎች በተቋሙ ቆይታቸው ታርመው በመውጣት ሀገር የሚገነቡና አምራች ዜጋ እንዲሆኑ እየተሰራ መሆኑን ገልጸው በተቋማቱ ያሉባቸውን ችግሮች የሚፈታ ሪፎርም ለማስቀጠል የረጂ ተቋማትና የሁሉም የህብረተሰብ ክፍሎች ርብርብ እንዲጠናከር ጥሪ አቅርበዋል።
የእኛ ተቋም ብዙ ነገሩ ወይም ብዙ ስራው ከሰው ጋር የተገናኙ ስራዎች ናቸው። ሰው ስብዕና ላይ፣ የሰው መብት ላይ ያተኮሩ ስራዎች ናቸው የሚሰሩበት እና በሰው ልጅ መብት ላይ መስራት ደግሞ የበለጠ በፈጣሪም ዘንድ በሰውም ሰውኛ በምድር እጅግ ምን ያክል ጠቀሜታ እንዳለው ሁላችንም እንገነዘባለን። ስለዚህ ሌሎች አጋር አካላትም ከዚህ ፋና ወጊ ድርጅት ተምረው ይሄንን ተቋም በማገዝ በመርዳት ቢመጡ ኮሚሽናችን በበቂ መጠን ተቀብሎ ተግባራቸውን እንዲያከናውኑ ድጋፍ እንደምናደርግ በዚሁ አጋጣሚ መግለጽ እፈልጋለሁ።
በ Justice For All Prison Fellowship ኢትዮጵያና Donor Consortium ድጋፍ የተሰራው የሴቶች መኖሪያ ቤት 48 አልጋ ያለው ሲሆን ቁምሳጥን፣ ወንበር፣ ማረፊያ ክፍል፣ የልብስና ገላ መታጠቢያ እንዲሁም የመጸዳጃ ክፍሎች ያሉት ሲሆን የወንዶችን የመኖሪያ ቤት ችግር ለመፍታትም መንግስትና የሚመለከታቸው አካላት በመተባበር ለመስራት መታቀዱም ተገልጿል።